በማስጨነቅ አልጠግም ሰባራ፣ በማይረባ ሐሳብ ጊዜህን ከመፍጀት ጌታዬ ሆይ አንተን ልጠብቅ በትዕግስት። በማይረባ ሐሳብ ጊዜህን ከመፍጀት ጌታዬ ሆይ አንተን ልጠብቅ በትዕግስት። ዛሬ የምትሰራውን ባልረዳው፣ የምታደርገውን ባይገባኝም፣ ለበጎ ነው ይህንን አውቃለሁ። ፍሬው ሲደርስ ያኔ አየዋለሁ። ለበጎ ነው ይህንን አውቃለሁ። ፍሬው ሲደርስ ያኔ አየዋለሁ። አንድ ላይ ዛሬ የምትሰራውን ባልረዳው፣ የምታደርገውን ባይገባኝም፣ ለበጎ፣ ለበጎ ነው ይህንን አውቃለሁ። ፍሬው ሲደርስ ያኔ፣ ለበጎ ነው ይህንን አውቃለሁ። ፍሬው ሲደርስ ያኔ አየዋለሁ። ለበጎ ነው ይህንን አውቃለሁ። ፍሬው ሲደርስ ያኔ አየዋለሁ። ለበጎ ነው ይህንን አውቃለሁ። ፍሬው ሲደርስ ያኔ አየዋለሁ። ሐሳብ ለኔ የመልካም እንጂ የክፉ አይደለም። ሐሳብ ለኔ የሰላም እንጂ የክፉ አይደለም። ሐሳብ ለኔ፣ ሐሳብ ለኔ የሰላም ነው። ሐሳብ የሰላም ነው። ሐሳብ፣ ሐሳብ፣ አንድ ላይ ሐሳብ፣ ሐሳብ የሰላም ነው። ሐሳብ፣ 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 ሐሳብ የሰላም ነው። ሐሳብ፣ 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 ሐሳብ የሰላም ነው። ሐሳብ፣ ሐሳብ ለበጎ ነው ይህንን አውቃለሁ። ፍሬው ሲደርስ ያኔ አየዋለሁ። ለበጎ ነው ይህንን አውቃለሁ። ፍሬው ሲደርስ ያኔ። አሜን። ጌታ ይባርካችሁ።
በጌታ የተወደዳችሁ እንደምን አረፈዳችሁ። እግዚአብሔር የተመሰገነ ይሁን። ስለተዘመረ መዝሙር እግዚአብሔር የተመሰገነ ይሁን። እህታችን እግዚአብሔር ይባርክሽ፣ ጌታ ጸጋውን ያብዛልሽ። እንደው ዝም ብለን ብንሄድ እንዴት ጥሩ ነበር አይደል? ዛሬ በዙሪያችን የሚሆኑ፣ የሚከሰቱ፣ የምናያቸው፣ የማናያቸው፣ የሚያደናቅፉን፣ ግራ የሚያጋቡን ብዙ ነገሮች አሉ እና እግዚአብሔርን ባናቅ ኑሮ ውሃ በበላን ነበር። እግዚአብሔርን ለሚያውቁና በእግዚአብሔር ለሚተማመኑ ግን እንዲህ መዘመር ያስችላል። የዛሬውን ጌታ ሆይ አላውቅም፣ ግን ለበጎ እንደሚሆኑ ግን አውቃለሁ የሚል ነው እና ደግሞ እውነት ነው። እግዚአብሔር ምክንያት አለው። ባናቀውም ባናየውም በስሙ የተጠሩት እግዚአብሔርን የሚያምኑት ነገሮች ሁሉ ተያይዘው ለበጎ እንደሚሆንላቸው ይህ የእግዚአብሔር ቃል ይናገራል። የምናመልከው አምላክ ሕያው የሆነ አምላክ ነው። ሰማይና ምድርን የዘረጋ አምላክ ነው። የሚሰማ አምላክ ነው። የሚያይ አምላክ ነው። ስለዚህ እረፍት የሚሰጠን ያ ነው። አንዳንዶቻችንን ወዛችንን ጨፍ ወዝ ጨፍ ብሏል ይባላል። አሁን በአሁኑ አማርኛ አይደል? ወዝ ምን ነው ጨፍ ብሏል ይባላል። ወዛችንን የሚያመጣው ያ ነው፣ ሌላ አይደለም። እና እግዚአብሔር ይባርክሽ። በዚህ የአምልኮ መንፈስ ውስጥ እንድንገባ ስለረዳን እግዚአብሔር የተመሰገነ ይሁን። በዚህ ደግሞ ማመንና ማወቅ እንድንችል ወይም ደግሞ ይህን መቀበል እንድንችል መኖር እንድንችል ደግሞ እግዚአብሔር ይርዳን። ወደዚህ እግዚአብሔር ይባርክሽ። ቅድም ስትናገር ከእንግድነት ተራ list ውስጥ ስላልገባው እግዚአብሔር አምላኬን አሳል እውነቷን ነው። ትንሽ ቆይቻለሁ መሰለኝ ከመጣውና ዛሬ እንድመጣ ደግሞ ምክንያት የሆናቸው ወንድሞች እግዚአብሔር ይባርካችሁ ስለጋበዛችሁኝ፣ በዚህ ስፍራ ቆሜ ይህንን የእግዚአብሔርን ቃል እንዳካፍል እድል ስለሰጣችሁ እግዚአብሔር ይባርካችሁ እና ጌታ ጸጋውን ያብዛላችሁ። ዛሬ ጌታ ኢየሱስ ክርስቶስ በዚህ ስፍራ ሲያልፍ እንዲነካን ጸሎቴና ምኞቴ ነው። እንዲያገኘን ሌላ ነገር ሳይሆን ክርስቶስ ኢየሱስ እንድናገኝ ነው። በዮሐንስ ወንጌል ምዕራፍ 5 ላይ ያለውን እያሰላሰልኩ ነበር እዚህ ቁጭ ብዬ እና መጽሐፍ ቅዱሴን አወጣሁት። ምናልባት መጽሐፍ ቅዱስ የያዛችሁ ማውጣት ትችላላችሁ። ባነበው ደስ ይለኛል። ዮሐንስ ወንጌል ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ እንደዚሁ በአጋጣሚ ሳይሆን አስቦበት አቅዶበት ያለፈባቸው ቦታዎች ብዙ ናቸው እና ከነዛ ቦታዎች መካከል አንዱን ነው የሚናገረኝ። በዚህ ስፍራ ጌታ ኢየሱስ ክርስቶስ ከዚህ በኋላ እንደዚህ ይላል። ከዚህ በኋላ ቁጥር 1፣ ከዚህ በኋላ የአይሁድ በዓል ነበረ፣ ኢየሱስም ወደ ኢየሩሳሌም ወጣ ካለ በኋላ ቁጥር 2፣ በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። እኔ ቀስ ብላችሁ አንብቡት። ዕውሮች፣ አንካሶች፣ በሽተኞች፣ እጃቸው የሰለለ፣ ቀስ ብላችሁ አንብቡት። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ መጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ፣ ብዙ ዘመን የድካሙ መገለጫ በሆነችው በዛች አልጋ ላይ ተኝቶ ብዙ ዘመን ያሳለፈን ሰው አየውና ልትድን ትወዳለህ አለው። ከዚህ በኋላ ያለው ነው የሚገርም። ጌታ ኢየሱስ ክርስቶስ መጥቶ ለዛ ሰውዬ ከዕለታት በአንድ ቀን እንደ አጋጣሚ ሊመስለው ይችላል። በዛች የድካሙ መገለጫ በሆነች ትንሽዬ አልጋ ምናልባት አላቅም ብዙ ዓመት ከመተኛቱ የተነሳ ብዙ አጃቢ ነገሮች ባሉባትና ደስ በማትል ስፍራ ተኝቶ ባለበት ቦታ ድንገት ጌታ ኢየሱስ ክርስቶስ መጥቶ አንተ ልትድን ትወዳለህ ሲለው ምን አለ መሰላችሁ? እሱ ድውዩም አለ መጽሐፍ ቅዱስ፣ ጌታ ሆይ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ የለም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞ ይወርዳሉ። ለምን እንደምስቅ ታውቃላችሁ? እግዚአብሔር ሲሰራ እንደዚህ ነው። ከሰው logic ውጭ ነው። ከሰው ሐሳብ ውጭ ነው። ክርስቶስ ኢየሱስ ሰማይና ምድርን የፈጠረው ክርስቶስ ኢየሱስ አጠገቡ ነው። ልትድን ትወዳለህ ሲለው ወደዚህ ወጥቶ በዛ ወጥቶ ይሄ ተደምሮ ያኛው ተቀንሶ እንደዚህ ሆኖ የሚያስገባኝ የሚያስወጣኝ ምናምን። ጌታ ከዚህ ይጠብቀን። እንደዚህ አይነት ከሰዓት ጥፋት እግዚአብሔር ይጠብቀን። አይ አሁን ልትድን ትወዳለህ ወይ? ይሄ ሁሉ መዓት ሲያወራ ጌታ ሊሰማው አልፈለግ። በቃ ተነስ፣ አልጋህን ተሸክመ ሂድ አላለው። አልጋውን ተሸክሞ ሄድ። እሱ የሚያስበው የሚያሰላስለው እነከሌ እንዲህ ቢያደርጉልኝ፣ እነከሌ እንዲህ ቢሆኑልኝ፣ በዛኛው ቢወጣ በዚህኛው ቢወርድ፣ ያኛው ቢሆን ይሄኛው ባይሆን፣ እንደዚህ ብሎ ወጥቼ ወርጄ ያኛውን አርጌ ምናምን ነበር። የእግዚአብሔር ሰዓት ሲሆን ግን እግዚአብሔር አሰራሩ የተለየ ነው። ከሰው logic በላይ ነው። ለዚህ ነው ዛሬ ክርስቶስ ኢየሱስ በዚህ ስፍራ ሲሆን እንዳያልፍብን ኃጢአታችን፣ ድካማችን፣ የሄድንባቸው፣ የወጣንባቸው፣ የወረድንባቸው ስፍራዎች እንዳይዙን። እነዚህ ዋጋ የላቸው፣ ዋጋ የላቸውም። ትንሽ አንድ ሁለት ሳምንት ሆኗል። እኛ ቤተክርስቲያን ውስጥ የታመመች አንድ እህት አለች። መታመም አይደለም ወደ ሞት አፋፍ ተጠግታለች የምትባል እና ልጠይቃት ቤቷ ሄጄ፣ እኔ ልጠይቃት ሄጄ the whole time almost አንድ ሰዓት ይሆናል ያወራችው እሷ ነው። ያለፈችበትን ታሪክ ሁሉ ነገረችኝ። ከዛ በቃ ብለናት ብያት ነው ብለናት ነው አብረን ስለነበር ብለናት ነው ያቆምን። ምክንያቱም የምትናገረው ነገር የሚከብድ ነው፣ የሚከብድ ነው። ወገኖቼ ወደ እግዚአብሔር ተጠጉ። ወደ ሰው የተጠጋ ወደ ሰው ተጠግታ እከሌ የሚባለው ሐኪም ጋር ሄጄ ይሻላል ተብዬ በዚህ በኩል ይሄኛውን ቀደደኝ፣ ከዚህኛው ሲቀደኝ ሆዴ ብዙ ጡንቻ ስለሌለው ይሄን ለመሙላት ከኦፕሬሽን ስነሳ ለካ በዚህና በዚህ ደግሞ ቀዶኛል። ምንድን ነው ስለው ከዚህ በኩል ስጋ ወስጄ እዚህ ካልሞላሁት አይሆንም፣ በዚህ ቀዶኛል፣ በዚህ ቀዶኛል፣ በዚህ ቀዶኛል፣ አሁንም ዋጋ የለኝም መሞት ሄደው ነው የምትለው። አይዞሽ፣ ያንቺ እድልና ፋንታ እዚህ ምድር ላይ አይደለም። የግዳ ክርስቶስ ኢየሱስን ጨብጭ፣ ያዥው፣ አይዞሽ እንላታለን። እሷም አዎ ትላለች። ግን ታሪኩን ልንገራቸው እከሌ የሚባለው ሐኪም ጋር ሄጄ። ወገኖቼ ዛሬ ወደ ጌታ መጠጋት ይሁንልን። ክርስቶስ ኢየሱስ ሲቀርብ ሳለ miss እንዳናረገው በእኔና በእናንተ logic፣ በእኔና በእናንተ ምክንያቶች፣ በእኔና በእናንተ የተደረቱ ነገሮች ክርስቶስን miss እንዳናደርገው እግዚአብሔር ይርዳ። ጸሎትና ምኞቴ ነው። የሰው ነገር እንደዛ ነው። ክርስቶስ ኢየሱስ አልጋህን ተሸክመ ሂድ ካለ በኋላ ተሸክሞ ከሄደ በኋላም ሌላ መከራ መጥቶበት ነበር። አለ የሰው ነገር። ዛሬ ክርስቶስ ኢየሱስን ሰምተን መሄድ እንድንችል እግዚአብሔር ይርዳን። እንጸልይ። ምስጋና የሚገባ፣ አምልኮ ሁሉ የሚገባ፣ ስግደት ሁሉ የሚገባ፣ እኔና ወገኖቼን ገና ከመፈጠራችን ጀምሮ የምታውቀን፣ ስለ እኔና ስለ ወገኖቼ ጌታ ሆይ ከኛ በላይ ግድ የሚልህ ሰማይና ምድርን የፈጠርክ እግዚአብሔር ዛሬ በዚህ ስፍራ ስላለህ እናመሰግናለን። እጅግ ታናናሾች፣ ኃጢአተኞች፣ በደለኞች ስምህን እንኳን ልንጠራ የማይገባን ብንሆንም በክርስቶስ ኢየሱስ በደሙ ሸፍነህ በጸጋው አላብሰህ በልጅነት ማዕረግ በዚህ ስፍራ አስቀምጠህ አባት ሆይ ብለን አንተን በመታመን በዚህ ስፍራ እንድንቀመጥ ረዳን። ጌታ ሆይ ክብር ለአንተ ይሁን። እነሆ አሁንም እኛ ዝቅ ብለን አንተ ከፍ በል። በቃልህ ጌታ ሆይ ዛሬ ተገናኘን። በአጠገባችን ስትገኝ እግዚአብሔር ሆይ ተስፋ ያደረግናቸው ለብዙ ዘመን የጠበቅናቸውን ነገሮች ትተን አንተን መጨበጥ እንድንችል፣ አንተን መያዝ መለወጥ እንድንችል፣ መፈወስ እንድንችል እግዚአብሔር አባትና አምላኬ ሆይ ዛሬ የተለዩ ሰዎች ሆነን መውጣት እንድንችል በኢየሱስ ስም እርዳን። በተለይ በዚህ በፍጻሜ ዘመን ነገሮች አጣብቂኛቸው በበዛበት ብዙ የማይገቡን ነገሮች ባሉበት በዚህ ዘመን እግዚአብሔር አባትና አምላኬ ሆይ የምንወጣበትን ብልሃት በኢየሱስ ስም አንተ ስጠን። የተስፋ ቃልህን ዛሬ ስጠን። እግዚአብሔር ሆይ በዛ የተስፋ ቃልህ ጌታ ሆይ እኛ ብቻም ሳይሆን ሌሎችን ይዘን መውጣት እንድንችል በኢየሱስ ስም ሁላችንም እርዳን። ይህ ለእኔም ለወገኖቼም ዛሬ ይሁንልን በጌታ በኢየሱስ ስም። ኢሳይያስ ምዕራፍ 40 ላይ የመግቢያ ጥቅስ ተነቦልናል። ይህ ሐሳብ ወደ ልቤ ከመጣ ትንሽ ቆይቷል። ዛሬ በተለይ በአንድ ስፍራ አንድ ወንድም እንዳገለግል ጋበዘኝና ስንታየው የተለየ ፕሮግራም ነው እና የተለየ ነገር ተዘጋጅተና እስኪ ብሎኝ ነው። ምንድነው የተለየ ፕሮግራሙ አልኩት። በዚህ ስፍራ ያሉት ሰዎች የምናገለግለው ሁላችንም የግል ወንጌል ዘርፍ አገልጋዮች ነን። አገልጋዮቹ ከጠዋት ጀምሮ እስከ ማታ ቤተክርስቲያን የምናገለግል እኛ ነንና እነሱን የሚያነቃቃ መልእክት ይዘህ እንድትመጣ እፈልጋለሁ አለ። እግዚአብሔር ይርዳኝ አለ። እግዚአብሔር ይርዳኝ። ከዛ በኋላ ስጸልይ እግዚአብሔር ወደዚህ መልእክት ልቤን አመጣው። ከዛ በኋላ ነው ወዳጄ በዚህ ስፍራ እንዳገለግል ደግሞ የጋበዘኝ። ዛሬ ዙሪያችሁን ስትመለከቱ በጣም ብዙ ግራ የሚያጋቡ ነገሮች አሉ። በተለይ ይህንን ቃል ካላወቃችሁ በቀር ወይም ደግሞ ይህንን መጽሐፍ ካልያዛችሁ በቀር ብዙ ግራ የሚያጋቡ፣ የሚያደክሙ፣ የሚያሰለቹ ነገሮች አሉ። የሚከብዱ፣ አንዳንዱ ነገር የሚከብድ፣ ይህንን ቃል ካልያዛችሁ በቀር። ይህንን የያዙ ግን እግዚአብሔርን መታመኛቸው ያደረጉ ግን ጸንተው ይቆማሉ። ምክንያቱም የት እንደሚሄዱ ያውቃሉ። ስለዚህ እነዚህን ወገኖች የሚያጽናና ቃል እግዚአብሔር ሆይ ስጠኝ። ምንድን ነው? በቅርብ ጊዜ ብዙዎቻችሁ መረጃ ይኖራችኋል ብዬ አስባለሁ። የቤተ ክርስቲያናችን ትልቁ ጉባኤ ተካሂዷል አሜሪካ ውስጥ። የ General Conference የ session ስብሰባ የሚሉት የ2025 ተደርጓል። በየ5 ዓመቱ አንድ ጊዜ የሚደረገው እና የዛ theme ወይም ደግሞ የዛ ስብሰባ መሪ ቃል የነበረው ክርስቶስ ኢየሱስ እየመጣ ነው የሚል ነው አይደል? ክርስቶስ ኢየሱስ እየመጣ ነው፣ እኔም እሄዳለሁ የሚል። ወገኖች፣ ይህን ማስተዋል እንድንችል እግዚአብሔር ይርዳን። ክርስቶስ ኢየሱስ እየመጣ ነው፣ እኔም እሄዳለሁ። እነዚህን ወገኖቼን የሚያጽናና ቃል ከዚህ የሚያስወጣ፣ ካሉበት situation ነጥቆ የሚያወጣና እግዚአብሔር ወዳለበት ከፍ የሚያደርገውን ቃል እግዚአብሔር ሆይ ስጠኝ። የሰውማ ብዙ ተስፋ የሚያስቆርጥ ነው። ዛሬ ተስፋ የሚያስቆርጥ ብዙ ነገር ነው ያለ አይደል? በተለይ እኛ ሀገር ውስጥ አሁን ትናንትና ሬዲዮ ስሰማ ነበርና እና no፣ ሬዲዮ ሳይሆን social media ላይ ያለ ነገር ነው ስሰማ የነበርና ፓርላማ ውስጥ የነበረ አንድ ሰው እንዴት ነው ግብር የሚጣልብን፣ ይሄ ግብሩ በዝቷል ምናምን ብሎ calculation ይሰራል። እና calculation ሲሰራ የለንም፣ በቃ እንደኛ አይነቱ ሰውማ የለም። ካለን ሳይሆን ግብር የምንሰጠው ያው ከሌለን ነው። እኔ እንጃ ከየት አምጥተን እንደምንሰጠው። ምክንያቱም እሱ calculate ሲያደርግ ስሰማው የለም የለም እሱ የሚለው እና እኔ ስንታየው በአመት የምከፍለው ግብር የለም፣ እንትኑ የለም ኪሴ ውስጥ። ምንድን ነው እየሆነ ያለው? አረ ጌታ ሆይ አንተ ባትኖር ምን ሊበጀኝ ነው? እንዴት ብሎ ነው የሚኖር ምናምን ይላል ሰውየው። ዞር ብዬ ስመለከት ግን ሰው ይበላል፣ ይጠጣል፣ ግብር እየከፈለ ነው ወይስ የሚከፍል ሰው ከሆነ ምናልባት በቀን አንዴ ነው የሚበላው። ግራ የሚያጋባና የሚጨንቅ ነገር ነው አይደል ያለው? ምናልባት የሚያውቁ ሰዎች የምትሏቸው መፍትሄ ያጡበት ዘመን እንደዚህ የለም። ብዙ አዋቂዎች አሉ፣ ብዙ solution ፈጣሪዎች አሉ። በየቀኑ መዓት solution የሚፈጠርላቸው ጉዳዮች አሉ፣ ግን አላለቁም። እንዲያውም የባሰ ችግር፣ የባሰ ችግር፣ የባሰ ችግር። ባለፈው ሳምንት የእኔ ትንሽ እህት ጀርመን ነው የምትኖረው፣ ታመመች፣ ደከመች። መድከም ብቻ ማያለም በጣም ዛለችበት እና ባለቤቷ አለ አምቡላንስ ጠርቶ ሆስፒታል ወሰዳት። ለ3 ቀን ምንም ይመረምሯታል፣ ይመረምሯታል፣ ውጤት ነፃ፣ ውጤት ነፃ። እሷ ምግብ ጠብ ሲል መውጣት፣ ጠብ ሲል መውጣት፣ ደከመች። ድሮም ደከም ያለች ነች፣ አንደኛዋን ደከመች። ኧረ እባክህ ምንድን ነው ነገሩ? የተሻለ ሀገር አይደለም እንዲ ያላችሁት ስለው፣ ኧረ እኔም መግባት እኮ አቃተኝ። ባለቤቷ ራሱ መግባት ኧረ መታመምስ በእኛ ሀገር ነው አልኩት። መታመምስ በእኛ ሀገር ነው። እኔ ብዙ ሐኪሞች ጋር ሳልሄድ የሚያክሙኝ የባህል ሐኪሞች አሉ። ስንታየው ነጭ ሽንኩርት እንትኑን ብላ፣ ዝንጅብሉን ብላበት ምናምን፣ ነጭ ምንድን ነው ዝንጅብል ንከስበት፣ ንክስ አድርጌ የዳንኩባቸው ብዙ ነገሮች የለም። እንደዛ ልትሞት መጨረሻ ላይ ምንም ምንም የለም። መጨረሻ ድክም ስትል አይ እዚህ እንትን የሆነ ኢንፌክሽን ነው እና ለእሱ መድኃኒት ሰጣታ ደህና ትሆናለች። ከደከመች በኋላ እዛ ሌላ ሰው ስጠይቀው አይ እኔ እንጃ እኔም ግራ ይገባኛል፣ እንድትሞትም ነው መሰል ዝም የሚሉ አንዳንድ ጊዜ አለ፣ ያቆዩዋል። ቶሎ ቶሎ ዝም ብሎ እንደኛ ትኩሳት ነው ያለብህ፣ በቃ አንቲባዮቲክ እከሌ የሚባል አንቲባዮቲክ አለው፣ እሱን ሁለቱን ሶስቱን እንደቃምክ ትድናለህ ምናምን አይሰራም እነሱ ጋር። ወገኖቼ ብዙ የሚያደክሙ ብዙ የሚያሰለቹ ነገሮች አሉ። ወደ ሀሳቡ ላምጣችሁና ዛሬ እውነትም እንደተባለው ክርስቶስ ኢየሱስ እየመጣ የሚያጽናናው የሚያበረታው እንደገና እንድንቆም የሚያደርግ በሰዎች ፊት አፋችንን ከፍተን ልንናገር የምንችለው በዙሪያችን ያለው የሚሆነው ነገር ግራ የሚያጋባ ቢሆንም እንኳ የነገን የሚያውቀው እግዚአብሔር አለ። እሱ እንደተናገረው ነገሮች እንዲህ እንደሆኑ አይቀሩም፣ የሚያልቅበት ጊዜ አለ። ለዚህ ነው ኢሳይያስ ምዕራፍ 40 ላይ እንደወስዳችሁ የፈለኩት። ኢሳይያስ ምዕራፍ 40 ላይ የእግዚአብሔርን ክንድ የቀመሱት እነዛ የእግዚአብሔር ሰዎች፣ እግዚአብሔርን የሚያውቁት ሰዎች በባርነት ተላልፈው ተሰጥተው በድካም ውስጥ በሚያልፉበት፣ በለቅሶ ውስጥ መካከል በሚያልፉበት፣ ጌታ ሆይ ምንድን ነው እየሆነ ያለው? በእኔ ሕይወት ዙሪያ እየተከሰተ ያለው ነገር ምንድን ነው እያሉ በሚያለቅሱበት ሰዓት የእግዚአብሔር ሰዓት መጣ አይደለም? የእግዚአብሔር ሰዓት መጣ። ለዚህ ነው ኢሳይያስ ምዕራፍ 40 ላይ ሂደን ስናነብ መጽሐፍ ቅዱስ የመጀመሪያው ቃል ላይ የሚናገረውን እንድናነብ የሚፈልገው እንደዚህ ነው የሚለው። መጽሐፍ ቅዱስ የያዛችሁ ከኔ ጋር ብታነቡ ደስ ይለኛል። ኢሳይያስ ምዕራፍ 40 ቁጥር 1 ላይ እንደዚህ አለ፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። በመከራ ውስጥ ያለው ሕዝቤ የመከራው ጊዜ የሚያልቅበት ሰዓት ቀርቧል። ምናልባት ነገሮች የጨላለሙ ቢሆንም፣ ባርነታቸው የበዛ ቢሆንም፣ እግዚአብሔር የማይሰማቸው የመሰለበት ዘመን ቢመጣም አይዟችሁ። ዛሬ እኮ ብዙ ሰዎች የእግዚአብሔርን ቃል ከመስማት ገሸሽ ብለዋል አይደለም? ብዙ ቦታ የወንጌል ጥረቶች ይደረጋሉ። አንድ ቦታ ላይ ሲነግረኝ ስንታየው የወንጌል ጥረት እያደረግን ነው አለኝ አንዱ። በጣም ጥሩ ነው። እንዴት ነው? አዳዲስ ነፍሳት እየመጡ ነው። አገልግሎቱ ምን ይመስላል ስለው፣ ኧረ አገልግሎቱ ስቶ እኔ እንጃ ብርዱ ነው መሰለኝ ሰው እየመጣ አይደለም። ብርዱ አይደለም ወዳጄ፣ ከብርዱ በላይ ነው። ከብርዱ በላይ ነው። ዛሬ ሰዎች የእግዚአብሔርን ቃል ከመስማት ጆሯቸውን ገሸሽ አድርገዋል፣ አይፈልጉም። ምክንያቱም አንዳንዶቹ እግዚአብሔር ትቶናል እያሉ። እኔ መማመልክበት አንድ ቤተክርስቲያን አንዲት ጠፋች እና ደጋግሜ ጠየቅኩ። ስጠይቅ የተሰጠኝ መልስ አይ ተዋት አለኝ አንዱ ቀረብ የሚላት፣ ተዋት ተዋት፣ አሁን ትንሽ የራሷን ጊዜ ትውሰድ አለ። ምክንያቱም እግዚአብሔርን ጠየቅኩት፣ እግዚአብሔርን ጠየቅኩት፣ እግዚአብሔርን ለመንኩት፣ ለሰው ሁሉ እያደረገ ለእኔ አያደርግም። እግዚአብሔር ምንም እያደረገልኝ አይደለም፣ ስለዚህ እኔም ትቼዋለሁ ብላ ነው የቀረችው አለኝ። ወገኖቼ እኔ በሷ አልፈርድባትም። አንዳንድ ጊዜ እንደዛ ነው የሚመስለው አይደል? አንዳንድ ጊዜ እንደዛ ነው የሚመስለው። እስራኤሎችም እንደዛ ባሉበት ሰዓት ነው እግዚአብሔር እንዲህ አለ። ጊዜውና ሰዓቱ በመጣ ጊዜ በትክክለኛው ሰዓት እግዚአብሔር ሕዝቤን አጽናኑ አለ። ሕዝቤን አጽናኑ ይላል አምላካችሁ። እግዚአብሔር የመጽናናት አምላክ ነው። እግዚአብሔር የመጽናናት አምላክ ነው። በሮሜ ምዕራፍ 15 ላይ ደስ ስናነብ በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርን እርሱ በጌታችን ኢየሱስ ክርስቶስ አባት ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ ይላል። የምን አምላክ? የመጽናናት የሚያጽናና አምላክ ነው እግዚአብሔር። እግዚአብሔር ባያጽናና ኑሮ ዛሬ መቆም ባልቻልን ነበር። ስለዚህ ሕዝቤን አጽናኑ ይላል እግዚአብሔር የመጽናናት አምላክ። ወገኖቼ ዛሬ የሚያጽናናው አምላክ እንዲያገኛችሁ ጸሎትና ምኞቴ ነው። እነዚህ ሰዎች በባርነት ተላልፈው በተሰጡ ጊዜ እግዚአብሔር አገልጋዩን ጩህ አለ። ጩህ። ምን ብዬ ልጩህ አለ። ምን ብዬ ልጩህ? ቁጥር 4 እስከ 8 ሂዳችሁ ታነቡ ኢሳይያስ ላይ ጩህ የሚል ሰው ቃል ምን ብዬ ልጩህ አልኩ፣ ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው አለ። የእግዚአብሔርን እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። ክብር ለእግዚአብሔር ይሁን። እንዲህ ብለህ ጩህ። ዛሬ ወገኖቼ እንዲህ ብላችሁ ጩሁ። የሚያጽናናው የእግዚአብሔር ቃል እንዲህ ይላል፣ እንዲህ ብላችሁ ጩሁ። ዛሬ የምታዩቸው በእጃችሁ ያሉ ነገሮች ያሉ እንዳይመስሏችሁ፣ እንደ ምድረ በዳ አበባ እንደ ሳር ናቸው። ዛሬ ታይተው ነገ የሚጠፉ ናቸው። የሚያጽናናው ቃል ይህ ነው። አትደነቁ። ዛሬ ያያችሁት ነገ ቢጠፋ አይድነቃችሁ። ዛሬ የነበረ ጉልበታችሁ ነገ ቢጠፋ አይድነቃችሁ። ዛሬ የነበረ ጤንነታችሁ ነገ ቢጠፋ አይድነቃችሁ። ያልፋል። ይሄማ ተብሏል። በሱ depend አታድርጉ። በሱ ላይ አትታመኑ። ይልቅስ የምትታመኑ ቢሆን በእግዚአብሔር ቃል ላይ ታመኑ። እግዚአብሔር ባለው ነገር ላይ ታመኑ። እግዚአብሔር በሰጠው የተስፋ ቃል ላይ ታመኑ። ተነስና አልጋህን ተሸክመህ ሂድ ያለውን ቃል ታመኑ። ያንተን logic ወደዛ ጣለው። ወገኖች ይህን ማድረግ እንድንችል እግዚአብሔር ይርዳን። እንዲህ ብለህ ጩህ። ዛሬ የሚያጽናናው ቃሌ ነው። ዛሬ ልንጮህ የሚገባው ነገር ሌላ አይደለም። ቅድም ያልኳችሁን የ General Conference ስብሰባ ላይ ጧት ጧት ሲያገለግሉ የነበሩት የ It Is Written Ministry ዋና ዳይሬክተር የሆኑ ፓስተር ብራድሾ ናቸውና አንዱ ቀን ላይ ሲናገሩ የተናገሩት ምንድን ነው? ወንጌልን complicated አታድርጉት። ወንጌልን complicated አታድርጉት። አንዳንድ ሰው እንደዛ complicated የሚያደርገዋል። Complicated አድርጉት። Simple ነው፣ በጣም ቀላል ነው። ያውም ዮሐንስ ወንጌል 3:16 ነው። ወገኖቼ የኔና የእናንተ የመቆም ምክንያት እሱ ነው። ሌላው ሁሉ ያልፋል። ይሄ የምታዩት ሁሉ አለ፣ ይሄ የምታዩት ሁሉ በዙሪያችሁ የከበበና ያሰራችሁ የጠፈነጋችሁና በባርነት ስር እንድትወድቁ ያደረጋችሁ ነገር ሁሉ ያልፋል። የማያልፈው ያ የእግዚአብሔር ቃል ነው። ወገኖች ይህን ማስተዋል እንድንችል እግዚአብሔር ይርዳን። በርካታ ሀሳቦችን ያነሳል። ኢሳይያስ ምዕራፍ 40 ላይ ሂዱና ሕዝቤን አጽናኑ ባለበት ክፍል ወገኖቼ እኛ ተጽናንተን ሌሎችን ማጽናናት እንድንችል እግዚአብሔር ይርዳን። ተጽናኑ፣ አይዟችሁ። ይህ የምታዩት calculation አይደለም። ይህ የምታዩት የምትሰሙት ነገር አይደለም። አንዳንድ ዜና የምትከታተሉ ሰዎች ዜና እንደምንከታተለው ቢሆን ኑሮ ዛሬ የት በደረስን ነበር። አንድ ቀንም እንቅልፍ አንተኛም ነበር አይደል? አንድ ቀንም እንቅልፍ አንተኛም። እነ ከሌ የሚወራወሩት የሚዘጋ በር፣ የሚዘጋ የንግድ በር፣ የባህር በር፣ የሚቃጠል እንትን የእንትን አቤት እግዚአብሔር ከመዓቱ ያውጣል። ምክንያቱም ከዛ በኋላ ዝቅ ብሎ ለምን ይሄን እንደተናገረ የእግዚአብሔር ቃል ይናገራል። እግዚአብሔር ማን እንደሆነ ዝቅ ብላችሁ ስታነቡ ጩህ የሚል ሰው ቃል ሰማው ካለ በኋላ ከቁጥር 7 በኋላ ዝቅ ብላችሁ ስትናገሩ እንደዚህ ነው የሚለው። No, ከቁጥር 3 ጀምሮ ላንብላችሁ። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ምን ያደርጋል? ዝቅ ይላል። That means ነገሮች ሁሉ እንዲህ እንደሆኑ አይቀጥሉም። Balanced የሚሆኑበት ጊዜ ቅርብ ነው። በዚህ ቃል ተጽናኑ። በምን አይነት situation ውስጥ እንዳላችሁ እኔ አላውቅም፣ ግን ባላችሁበት ቦታ ሆናችሁ ያላችሁበት ነገር እንደዚሁ እንዳለ አይቀጥል። እህቴ እንደዘመረችው የእግዚአብሔር ቃል እንደሚናገረው በዚህ ቃል ተጽናኑ ተብሎ እንዲህ ብለህ ጩህ እንዳለው በዙሪያችሁ ያለው ነገር እንዲህ እንደሆነ አይቀርም። የተጣመሙ ፍርዶች እንደተጣመሙ አይቀሩም። የሚስተካከሉበት ጊዜ አለ። Fair ያልሆኑ ነገሮች fair የሚሆኑበት ጊዜ ይመጣል። Why, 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 why? ለምንድን ነው ቅድም ያልኳችሁ እህት ቤተ ክርስቲያን ውስጥ የምትተጋ፣ የምትወጣ፣ የምትገባ ናት። እኔ ሳቃት ወላጆቿም እንደዛው የተጉ Why እዚች ጋር ቁስል ወጣችብኝ፣ አከኳት። እሷ ያመጣችው ጦስ ነች አለች። ወደ ውስጥ ገባ፣ ማህፀን ወጣ። ከማህፀን በኋላ አንጀት ቆሰለ፣ ካንሰር ሆነ። ቢያወጡት ቢያወጡት ሊድን አልቻለም። እንዲያውም እዚህ ጋር የበሱበትን ነገር ሊያስተካክሉ ከዚህ ጋር ወጡት። ከኦፕሬሽን ስነቃ ነው ያየሁት፣ በዚህ ክፍት ነው፣ በዚህ ክፍት ነው አለች። ዶክተር አንተን ተማምኜ እዚህ ጋር ትቀደኛለህ ብዬ ምንድን ነው የሆነው አልኩት አለች። በዚህና በዚህ ይሄ ምንም ቦርጭ የለሽ ምን የለሽ አንቺ ቀጥ ያልሽ ነሽ። ስቀደው ጠበበኝ፣ በምን ልስፈው? ከዚህ ወሰድኩት፣ አይዞሽ ይሞላል አለኝ። ለምንድን ነው እንዲህ እንደሆነ አይቀርም። ለዚህ ነው በዚህ የተስፋ ቃል ተጽናኑ፣ ሕዝቤን አጽናኑ። በዙሪያችሁ ያለው ነገር ሁሉ እንዳለ አይቀጥልም፣ ያልፋል። የማያልፈው ግን ይህ የእግዚአብሔር ቃል ነው። ይሄንን የያዙ ሰዎች የፈለገ ነገር ቢሆን በዙሪያቸው ላይ ያለው ነገር የእነሱን ምቾት አይነሳማል። ጳውሎስና ሲላስ ሐዋርያት ሥራ ምዕራፍ 16 ላይ ሄዳችሁ ስታነቡ በጣም የሚገርም ነገር ይናገራል አይደለም? Unfair በሆነ ወይም ደግሞ ፍትሐዊ ባልሆነ መንገድ ነው የተያዙት። ያንድን ሰው ክፉ መንፈስ አውጥቶ ማላቀቅና ነፃ ማውጣት ምኑ ነው የሚያሳስረው? የሚያስገርፈው ምኑ ላይ ነው? የሚያሳስረው ምኑ ላይ ነው? ወደ ጥልቁ የሚያስጥለው ምኑ ላይ ነው? ከባድ ወንጀል እንደሰራ ሰው በዙሪያችሁ ተጠብቃችሁ የምትቀመጡት እንዴት ነው? ግን የእግዚአብሔር ቃል ሲናገር እነሱ በዙሪያቸው ያለውን safety አልነበረም የተማመኑት። ውስጥ ገብተው እዛ መካከልም ውስጥ ያልተወሰደባቸው ነገር ቢኖር ይህ የእግዚአብሔር ቃል። በእውነትና በመንፈስ እግዚአብሔርን በእኩለ ሌሊት ያመልኩ ነበር አለ። ያን ጊዜ ምን ሆነ ይላል መጽሐፍ ቅዱስ። ምክንያቱም የእነሱ ነገር የታመነው በዙሪያቸው በሆነው ነገር ላይ አይደለም፣ የግዳስ በዚህ ቃል ላይ ነው። ከዛ የተነሳ በእኩለ ሌሊት ላይ ጸጥ በሚባልበት፣ ዝም በሚባልበት አለ በማይተነፈስበት፣ ኮሽ እንኳ ቢል ብለን ዝም በምንልበት ሰዓት ማለት በዛን ጊዜ እነሱ ግን እግዚአብሔርን በመንፈስ ያመልኩ ነበረ፣ ይዘምሩ ነበረ፣ እግዚአብሔርን ያደንቁ ነበረ። የእግዚአብሔርን መገኘት ውስጥ ነው የነበሩት። ከዛ የተነሳ የእነሱም እስራት ተፈታ፣ የሌሎችም እስራት ተፈታ፣ ነገሮች ተቀየሩ፣ ተለዋወጡ። እግዚአብሔር ዛሬ ለእኛም ለእናንተም ያርግልን። ይህን ለእኔና ለእናንተ ያርግልን። ምክንያቱም መታመኛቸው ይህ የእግዚአብሔር ቃል ነው። ለዚህ ነው ሕዝቤን አጽናኑ፣ በዙሪያው ያለው ነገር ሁሉ፣ በዙሪያችሁ ያለው ነገር ሁሉ ያልፋል በሏቸው። ያልፋል፣ ይሄዳል፣ አይቆይም። የማያልፈው ግን የእግዚአብሔር ቃል ነው። የጎበጠው ነገር እንደጎበጠ አይቀርም። የጎረጎደው ነገር እንደጎረጎደ አይቀርም። Balanced የሚሆንበት፣ fair የሚሆንበት፣ ፍርድ የሚመጣበት፣ የእግዚአብሔር ፍትህ የሚመጣበት ጊዜ ሩቅ አይሆንም። በዚህ ቃል ሕዝቤን አጽናኑት፣ ምክንያቱም የተናገርኩት እኔ እግዚአብሔር ነኝ ይላል። ስለዚህ የምቾታችን የተስፋችን ምንጭ ይሄ ሊሆን ይገባል። በክርስቶስ ኢየሱስ አማካኝነት እግዚአብሔር ለእኔና ለእናንተ ካረገው ነገር የተነሳ ዛሬ መሰረታችን ይሄ ሊሆን ይገባል። መነሻችን ይሄ ሊሆን ይገባል። አለበለዚያማ ከንቱ ነው። ትናንትና ፓስተር በየነ ራሳ የተራራው ስብከት የሚል መጽሐፍ ጽፈው interview ሳረጋቸው ነበር ገነት ቤት እና ፓስተር አንባቢ መሆናቸውን አንባቢ ነዎት አልኳቸው። አይ እኔ አንባቢ አይደለሁም እንደዛ ብለው ሲናገሩ አንደበታቸው ያስታውቃል አንባቢ እንደሆኑ ማለት። የሚያነብ ሰው አንባቢ ነኝ አይልም። ነገራችን ላይ ያህል የማናነበው ነን እኛ አነበብን አነበብን የምንል እና የሚያነቡ ሰው ናቸው። እና ምን አሉ መሰለህ ፓስተር መጽሐፍ በጣም ይገዛሉ ይባላል አልኳቸው። አዎ በጣም በጣም መጽሐፍ መግዛት እወዳለሁ አሉ። በየወሩ order አድርጌ ነው መጽሐፎች አስመጣለሁ።
ብዙ አጠራቅሜያለሁ አሉ። እና ስንታየው አሉ። መጽሐፍ ስገዛ ግን አንድ ነገር አደርጋለሁ አሉ። የማደርገው ነገር እንዲህ አደርግና መጀመሪያ መግቢያዋን ትንሽ ነበብ አደርግና ከዛ በኋላ ግን ዝም ብዬ ገጹ ላይ እንዲህ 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 አድርጌም አየዋለሁ አሉ። እና አየውና መጽሐፍ ቅዱስ ጥቅሶች የበዙበት ከሆነ ያን መጽሐፍ ገዛሁት ማለት ነው። ምክንያቱም መሰረቱን ያደረገው በእግዚአብሔር ቃል ላይ ነው። ሌላ ወሬ አይደለም የሚያወራው፣ ከትክክለኛው source ጋር የተገናኘ ነው ብዬ ስለማስብ ያን መጽሐፍ እገዛዋለሁ። መነኛ ወገኖቼ፣ ዛሬ የኔና የናንተ ህይወትስ ምን ይመስላል? የእግዚአብሔር ቃል ባለበት የሚጣበቁ ሰዎች መታመኛቸው እግዚአብሔርን ስላደረጉ እንደ ንስር ከፍ ብሎ ይወጣሉ ይላል። ዝቅ ብሎ ያለው ከፍ ብሎ ይሄዳሉ። ኃይላቸውን ያድሳሉ፣ ያድሳሉ። የሚያለቅሱ ቢሆንም እንኳን የሚደሰቱት እነሱ ናቸው። ድሆች ቢሆንም፣ በመንፈስ ድሆች ቢሆኑም የእግዚአብሔርን መንግስት የሚወርሱ እነማን ናቸው? እነሱ ናቸው። ምንም የሌላቸው ቢሆንም ግን ሁሉ እንዳላቸው የሚሆኑት ግን እነሱ ናቸው። ለምን? ይህንን የእግዚአብሔርን ቃል ስለያዙ። ዝቅ ብላችሁ ስታነቡ የመጽናናቱን ምክንያት ሌላውን ሲናገር ኢሳይያስ ምዕራፍ 40 ላይ ሂዳችሁ ህዝቡን አጽናኑ፣ ህዝቡን አጽናኑ፣ እናንተም ተጽናኑ እያለ ሲናገር ምክንያቱን የሚያደርገው ሌላው ደግሞ የእግዚአብሔርን እግዚአብሔርነት ነው የሚገልጸው። የእግዚአብሔርን ኃያልነትን፣ የእግዚአብሔርን ባለጠግነትን፣ የእግዚአብሔርን ማስተዋሉን፣ የማይመረመር መሆኑን፣ ሰማይና ምድር የዘረጋ መሆኑን። ዛሬ ወገኖቼ ሌላ መጽናኛ የለንም። የሚያጽናናው ቃል ይህ ነው። እግዚአብሔር እኮ የምድር ዳርቻ ፈጣሪ ነው አይልም? እግዚአብሔር የምድር ዳርቻ ፈጣሪ ነው አይልም? እውነት ነው። ህዝቡን ሂዳችሁ አጽናኑ ሲል ይሄ ፍርድ ተጣመመብኝ የሚለው ከቁጥር 27 ጀምሮ ዝቅ ብላችሁ ታነቡ፣ ፍርዱ ተጣመመብኝ፣ እግዚአብሔር ትቶኛል የሚለውን ህዝብ ሂዳችሁ አጽናኑ፣ እኔ እግዚአብሔር የማልለወጥ የዘላለም አምላክ መሆኔን ንገሩት። ክብር ለእግዚአብሔር ይሁን። የምናመልከው አምላክ ሰማይና ምድርን የፈጠረ አምላክ ነው። የሰማይና የምድር ባለቤት ነው። የማይደክም ነው። የማይዝል ነው። እህቴ እንደዘመረችው በድካምና በዝለት ባለማየትና በማለፍ ፍርድ የሚያዛባ አምላክ አይደለም። ሁሉ ነገር በፊቱ የተገለጠ ነው። ሁሉ ነገር በፊቱ ግልጽ ነው፣ የሚታይ ነው። ጊዜና ሰዓት ይጠብቅ ይሆናል፣ ነገሮች ግን የሚስተካከሉበት ጊዜ እንዳለ ተናገሩ ይላል። ከፍ እንዳለ አይቀርም፣ ዝቅ እንዳለም አይቀርም፣ ትክክለኛ ቦታ ላይ ይመጣል። ስለዚህ በዚህ ቃል ሕዝቤን አጽናኑ። ከዚህ የተነሳ ሌላው እንዳውም በዚህ ላይ ለሚታመኑት ደግሞ የታደሰን አዲስን ኃይል እንደሚያስታጥቅ ይናገራል። ኢሳይያስ ምዕራፍ 40 ቁጥር 29 እስከ 31 ሄዳችሁ ታነቡ የሚናገረው እንደዛ ነው። ለደካማ ኃይልን ይሰጣል አይልም የእግዚአብሔር ቃል? ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱ ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ምን ያደርጋሉ? ያድሳሉ። እግዚአብሔርን በመጠባበቅ የሚጠባበቁ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም አይልም? ክብር ለእግዚአብሔር ይሁን። ዛሬ በዚህ የተስፋ ቃል መጽናናት እንድንችል እግዚአብሔር ይርዳን። እናንተ ብቻም ሳይሆን ሌሎችን አጽናኑ። አይዞህ በሉት፣ አይዞህ በሉት። እግዚአብሔር አይዞህ ይልሃል። እግዚአብሔር አይዞሽ ይላል። የምታመልከው አምላክ ሰማይና ምድርን የፈጠረ አምላክ ነው በሉት። ሕዝቤን አጽናኑ ነው የሚል እግዚአብሔር። ዛሬ እኛም ተጽናንተን ሌሎችን ማጽናናት እንድንችል እግዚአብሔር ይርዳን። ከሁሉም በላይ ደግሞ የሚያስደስተው እግዚአብሔር ስለኔና ስለእናንተ ያለው እቅድ ነው። እንዳልኳችሁ ለመጪው 5 ዓመታት ቤተ ክርስቲያን ክርስቶስ ኢየሱስ እየመጣ ነው፣ እኔም እሄዳለሁ የሚል እንሄዳለን። ከሁሉም በላይ የሚያስደስተው ተስፋ ያለው እዛ ላይ ነው። እህት ውብገነት እዚህ አለች። ሌላ ቦታ ተናግሬዋለሁ። እግዚአብሔር ይባርክሽ ውብገነት፣ የኔ አክስት አርፋ ካናዳ እዛ አገልግሎት ላይ ስታገለግል የተናገረችው ቃል አጥንቴ ውስጥ ገብቷል። ውብገነት እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽም ብያለሁ። ውብገነት እዚህ ስላለች ይቺ አክስታችን እግዚአብሔርን የምትወድ፣ እግዚአብሔርን የምትፈራ፣ እድሜ ዘመኗ ሁሉ ከእግዚአብሔር ጋር ተጣብቃ የኖረች፣ እንጸልይ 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 የምትል ናት። መጨረሻ ግን መቼም ይሄ የለበስነው ስጋ ድካም ደካማ ነውና ደክሞ አልቆ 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 መጨረሻ ላይ መጨረሻ ሰዓት ላይ ውብገነት ክፍሏ ገባው አለች። ታስታውሻለች? ወደ ክፍሏ ገብቼ አይዞሽ ካልኳት በኋላ ያለው እዛ መኖሬን አላወቀችም አለች። እና እንደዛ ደክማ ሰውነቱ አልቆ ምናልባት አንዳንድ part ም እኮ ስራ አቁሟል አቁሟል። በቃ ወደ መጨረሻ ሰዓት ላይ ነው ያለችውና እኔ መኖሬን አላወቀችም አለች ውብገነት ስትናገር። ከዚህ ጋር ቁሜ ያለው እሷ እዛ ተኝታለች፣ መኖሬን አላወቀችም። ግን ድምፅ አውጥታ ትናገር ነበር፣ እግዚአብሔርን ታመሰግን ነበረ። እኔ ማን ነኝ? ወገኖች የታመመችው ካንሰር ነው። ካንሰር ሰውነትን ብጥስጥስጥስ አድርጎ ጭርስ የሚያደርግ ጭርስ አድርጎ። በዛ ሰዓት ግን የምትናገረው ምን አለች ውብገነት? እኔ እዛ ቆሜ እሰማታለሁ። እግዚአብሔርን ታመሰግናለች። ጌታ ሆይ እኔ ማን ነኝ እንዲህ የምታደርግልኝ ብላ ትናገራለች። I think ያቺ አክስታችን እንደዛ ለመናገር የበቃችው በፊቷ ተስሎ ብድራቷን ትኩር ብላ ተመልክታ ነው ብዬ አስባለሁ። እግዚአብሔር አምላክ በክርስቶስ ኢየሱስ ያረገውን ነገር ስትመለከት እኔ ማን ነኝ፣ እኔ ምንድን ነው የሆነብኝ አይደለም አለ። ያን ያላየ ሰው ነው ዛሬ ጌታ ሆይ ምንኜ ነው ምንኜ ነው የሚል። እግዚአብሔር ይጠብቀን እንጂ። ያን ያየ ግን ብድራቱን ትኩር ብሎ የተመለከተ ሰው ሰውነቱ እንኳ እያለቀ በእርግጠኝነት ያው ሐኪሞች ሲናገሩ ከታች ነው መሰለኝ ስንሞት እያለ እየሞተ እየሞተ የሚመጣው ከታች ይመስለኛል። እና ጊዜ እዚህ አካባቢ ደርሷል ብዬ አስባለሁ። የሷም ግን አንደበቷ አልተያዘምና እግዚአብሔርን ስታመሰግን። ወገኖቼ ይህ የሚመጣው ከሌላ አይደለም፣ በዚህ ቃል ከመጽናናት ነው። እግዚአብሔር ለእኔና ለእናንተ ያለውን እቅድ ከማየት ነው። ያንን ያዩ ሰዎች በዙሪያው የሚሆነው ነገር እንደ ጳውሎስና እንደ ሲላስ nothing አይደለም፣ ምንም ነገር አይደለም፣ ምንም ነገር አይደለም፣ የሚያልፍ ነው። የእግዚአብሔር ቃል እንደሚናገረው እንደ ምድር እንደ ምድረ በዳ አበባ ዛሬ ታይቶ ነገ እንደሚጠፋ ነው። የማያልፈው ግን ይህ የእግዚአብሔር ቃል ነው። ያ ደግሞ እግዚአብሔር ለእኔና ለእናንተ ያለው እቅድ። የሙሴን ታሪክ ስናይ ነበር ሰንበት ትምህርታችን ላይ። ሙሴ ያ ሁሉ የሚመች ነገር ትቶ የሄደው ብድራቱ ምን አድርጎ ነው? ትኩር ብሎ ስለተመለከተ ነው። ዛሬ ወገኖቼ እንዲህ ብለን መጮህ እንድንችል እግዚአብሔር ይርዳን። ብድራታችንን ትኩር ብለን ማየት እንድንችል፣ በተለይ ክርስቶስ ኢየሱስን እንደሚጠባበቁ ሰዎች በዚህ ቃል አማካኝነት በተገለጸው መሰረት ክርስቶስን እንደሚጠባበቁ ሰዎች መኖር እንድንችል። ክርስቶስን እየጠበቃችሁ ነው። ክርስቶስ ኢየሱስ እየመጣ ነው። ምልክቶች ሁሉ እየተፈጸሙ ነው። የምናያቸው ነገሮች በሙሉ የሚያሳዩት ጌታችን ኢየሱስ ክርስቶስ በክብር ሊገለጽ እደጅ መሆኑን የሚያሳዩ ናቸው። ምንም complicated ሳናረገው ይህ ቃል ይናገራል። ሳይንቲስቶችም ይናገራሉ። ምን እንደሆነ አናውቅም እንጂ የሆነ የሆነ ነገር ሊሆን ነው ይላሉ አለ። እናንተና እኔ ግን የት ነን? በዚህ የተስፋ ቃል በመጽናናት እግዚአብሔርን በመጠባበቅ ብድራታችንን ትኩር ብለን በመመልከት መኖር እንድንችል እግዚአብሔር ይርዳን። ዛሬ መልእክቴ ለእኔና ለእናንተና ለእኔም ጭምር በጌታ ቃል ተጽናኑ፣ ተጽናኑ፣ አይዟችሁ፣ ሕዝቤን አጽናኑ ይላል። ወጥታችሁ ሕዝቡን አጽናኑ። ሕዝቡን ስታጽናኑ እናንተ ትጽናናላችሁ። ይህን ማስተዋል እንድንችል እግዚአብሔር አምላክ ሁላችንም ይርዳን። ያ ብቻም አይደለም፣ እግዚአብሔር እንደ እረኛ በዚህ መጽሐፍ ላይ ራሱን አቅርቦላቸዋል። እረኛችሁ እኔ ነኝ፣ የምጠነቀቅላችሁ፣ የምንከባከባችሁ፣ ሲደክማችሁ የማነሳችሁ እኔ ነኝ፣ አይዟችሁ ብሎ ራሱን እንደ እረኛ ያቀረበበት ሁኔታ ትመለከታላችሁ። ህዝቡ እንዲጽናና። ወገኖቼ ዛሬ እረኛችሁ ማን ነው? ስለ እረኛ ባለመዝሙሩ መዝሙር 23 ላይ በደንብ አድርጎ ገልጾታል አለ። እግዚአብሔርን እንዴት አድርጎ እረኛው አድርጎ እንደሳለው ሂዳችሁ ማየት ትችላላችሁ። በለመለመ መስክ የሚያሳድር እግዚአብሔር ነው። በረፍት ውሃ ዘንድ የሚመራ እግዚአብሔር ነው። የረጋ እንጀራን የሚሰጥ አይደለም።
በጽድቅ መንገድ የሚመራ፣ ነፍስን የሚመልስ፣ እንደገና የሚያመጣ። Faint ስታረጉ አንዳንድ ጊዜ ያለ faint አታረጉ? Faint ያረጉ አሉ ብዙ። ኑሮ ዛሬ faint ያስደርጋል። በጣም ነው faint የሚያስደርግ። የጌታ ቃል እግዚአብሔር እረኛችሁ ሆኖ ካልመለሳችሁ በቀር faint የሚያስደርግ ብዙ ነገር ነው ያለው። በቀደም ዕለት አንድ አጎቴ የደወለልኝና ስንታየው ስንታየው፣ እንግዲህ አማርኛውን ላስተካክለው ወይ ወደ እንግሊዝኛ ላምጣው እንጂ faint አረኩ አለኝ። Faint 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 አድርጌያለሁ። ምን ነው ስለው፣ አረ የገቢ ግብር እንደው አይቼው አላውቅም። አረ ስንታየው ብር የለኝም፣ ፈልግልኝ ብር፣ ሞትኩ። ከፍሎት አያውቅም። እኔ እንዴት አድርገው እንደዛ calculate እንደተደረገበትም አላውቅም። ምስኪን ነው። በቤት ኪራይ ነው እሱና ባለቤቱ የሚኖሩት። አርጅተዋል። ትንሽ ነው እድሜያቸው የቀራቸው የሚባል ነው። በጣም በጣም እንትን ብለዋል። እና በቤት ኪራይ ትንሽ ቤት ኪራይ ያለቻቸው እሷን አከራይተው እንዴት አድርገው calculate እንዳላረጉ አሉ። ስንት ብር እንትን calculate አረጉ ስለው የገቢ ግብር 38,000፣ እግዚኦ መሐረነ ክርስቶስ፣ 38,000። ከዛ calculate ለማድረግ ሞከርኩ። ስንት ቢያከራያቸው ነው? እነዛ ሶስት ክፍሎች አሉት። ስንት ቢያከራያቸው 38,000 ብር? እና የለኝም አለ። በቃ የለኝም። በቃ እኔ ደግሞ ጭንቀት ነው እና ደግሞ ሌላ faint እንዳይከሰት ብዬ አይዞህ አልኩት። አይዞህ ያልፋል። ብዙ faint የሚያስደርጉ ነገሮች አሉ። ለዚህ ነው ባለመዝሙሩ እግዚአብሔር እረኛዬ ነው አለ፣ ነፍሴን ምን የሚያደርግ የሚመልሳት። እግዚአብሔር እየመለሰን እኮ ነው ያለ ነው ወገኖቼ። እንደዚህ እንደዚህ ይህቺ ትንሿ ልጅ ሰዓት አላት። ወደ 9 ሰዓት አካባቢ እንዲህ ብታረጓት እንዲህ ብታረጓት የለም፣ በቃ ባለችበት የለችም። Faint ነው የምታደርገው። እና እንዲህ አስተካክላችሁ ወይም እንደዚህ አስተካክላችሁ ነው ሰዓቷን አታልፍም። የ faint ሰዓት አላት ማለት ነው ወገኖቼ። እግዚአብሔር እንደዚህ ቀና እያደረገን ነው አንዳንዶቻችን survive ያደረገው ሰው የምንመስለው እንጂ። እግዚአብሔር እረኛችን ይሁን። እግዚአብሔር እረኛ ነኝ። ይሄ ነው የመጽናናታችሁ ምክንያት። ዛሬ ሂዱና ሰዎችን አጽናኑ ነው። ያገኛችሁትን ሰው አይዞህ በሉት፣ አይዞህ በሉት። እግዚአብሔር እረኛ ነው፣ አይዞህ በሉት። በእረኛው እጅ ላይ ረፍ። ምክንያቱም እሱ በፊትህ ገበታን ያዘጋጃላል። በፊትህ ገበታን አዘጋጀልኛል፣ ጠላቶቼ ፊት ላይ ራሴን በዘይት ቀባ፣ ጽዋዬ የተረፈ ነው አለ። እግዚአብሔር የተመሰገነ ይሆናል። ጽዋችን የተረፈ ነው። መቼም ከራሴ ነው ብዙ example የምሰጠው እና እኔ የምኖረው እዚህ ሲኤምሲ ሚካኤል አካባቢ የምኖረው እና ማታ ማታ ልጆቼን ይዣቸው እወጣለሁ። ልጆቼን ይዣቸው ስወጣ ቆንጆ የልጆች መዝናኛ የብስክሌት መንገድ፣ የ skateboard መንገድ ተሰርቷል እኛ ሰፈር። እና ሰው ሲሄድ ስታዩት የት ነው ያለሁት ነው፣ ምንድን ነው እየተካሄደ ያለሁት? ኢትዮጵያ ነው ያለሁት ወይስ አውሮፓ ነው ያለሁት? አውሮፓ እንኳን እንደዚህ የለም፣ እንደዚህ አይነት መንገድ። እኛ ሰፈር በተለይ መታችሁ ይዩት እንግዲህ፣ በዛው promote እያረኩ ነው መሰለኝ። ምንድን ነው እየሆነ ያለው ነው የምትሉታል። እግዚአብሔር መቼም ጽዋችን እየሞላ ገበታችን እየሞላው ነው እንጂ እንደዛ ወይ ጉድ! እግዚአብሔር እረኛችን ሆኖ ነው እንጂ እንደኔ calculation እንደኔ አኗኗር በዛ መንገድ ላይ የሚሄድ ሰው አይደለሁም። ያውም ልጆችን ይዤ እኔ ከየት ከየት እንዳመጡትም አላውቅም። የኔ ልጅ ቆንጆ skateboard አለችው፣ ያችን ይዞ ብስክሌት ይዞ ይሄዳሉ። እና አቤት እግዚአብሔር እረኛችሁ ይሁን ወገኖች፣ ለእግዚአብሔር ስጡት። የሚያጽናና የሚያበረታችሁ እሱ ነው። የመጽናናቱ ምክንያት ሌላው ምክንያት ይሄ አንደኛው እግዚአብሔር እረኝነቱ ነው። ሌላው የሰው ስጋ ከንቱነትን አጥብቆ ነው የተናገረው። የሰው ስጋ ከንቱ ነው። ሰው ኃላፊ ነው። የሰው ነገር በሙሉ ኃላፊ እንደሆነ በደንብ አድርጎ ይናገራልና ይሄን የተገነዘበ ሰው በጌታ ይጽናናል። በጌታ ይጽናናል። Surprise አይሆን። ዛሬ እኮ ድፍት የሚያደርገን እኮ ብዙ surprise ነው። ለምን ጉንፋን ያዘኝ ብሎ ሌላ በሽታ የሚጨምር ሰው አጋጥሟቸው ያውቃል እንዴ? ጉንፋን ላይ ይዝ ነው እንዴ? ጉንፋን ሲይዘኝ እኔ ብዙ አልደነቅም። የኔ ባለቤት ግን ትደነቃለች። የሚደነቁ ሰዎች ሌላ ይጨምራሉ። እግዚአብሔር ይጠብቀን። የገባችሁ ገብቷችኋል። ለዚህ ነው ምን ብዬ ልጩህ ሲል ከንቱነትን እንዲናገር፣ የግዳስ የሚቀረው የእግዚአብሔር የሆነው ነገር ብቻ እንደሆነ እንዲያውቅ የተናገረው። ዛሬ የመጽናናት ምክንያቴ ነው ወገኖቼ።
በዙሪያ ያለው ሁሉ ኃላፊ ነው ያለ ሰው ተጽናንቶ ይሄዳል፣ ይበረታል። ዛሬ ያለኝ ጉልበት የኔ አይደለም፣ ይሄ ያለኝ ጉልበት እኔ የኔ አይደለም ብዬ ካሰብኩ እዛ ጋር ቢያደናቅፈኝና እግሬን ሽምቅቅ ቢያደርገኝ surprise አልሆንም። የኔ አይደለም። አንድ ቀን የምትዘረጋበት ሰዓት ይመጣል። ያ ነው የመጽናናቱ ምክንያት። ስለዚህ ወገኖቼ በዚህ የተስፋ ቃል መጽናናት እንድንችል እግዚአብሔር ይርዳን። እስራኤሎችን በዛ በባቢሎን ምርኮ በነበሩበት ጊዜ በቃ ባለበት ሰዓት እግዚአብሔር እንዲጽናኑ ሲፈልግ ይህንን የማጽናኛ ቃል ተናገረ። ሕዝቤን አጽናኑ፣ ሕዝቤን መልሱ። ምክንያቱም እግዚአብሔር ከብርሃኑ የተነሳ ብርሃን ሊያደርጋቸው ቃል ገብቷል። እግዚአብሔር ጨው ሊያደርጋቸው ቃል ገብቷል። እግዚአብሔር እርቅን በእነሱ ዘንድ መካከል ሊያስቀምጥ እግዚአብሔር የተስፋን ቃል ሰጥቷቸዋል። እርቅ ከድቅድቅ ጨለማ እግዚአብሔር እነሱን አውጥቶ ሌሎችን እንዲያወጡ ምክንያት ሊያደርጋቸው ቃል ገብቷል። ባለርስት ሊያደርጋቸው፣ ወራሾች ሊያደርጋቸው ብዙ ብዙ ነገሮች ልጠቅሱ ትችላላችሁ። በዚህ የተስፋ ቃል መጽናናት እንድንችል እግዚአብሔር ሁላችንም ይርዳን። ስለዚህ ዛሬ ሕዝቤን አጽናኑ ይላል እግዚአብሔር፣ እናንተም ተጽናኑ፣ ሌሎችም መጽናናት ምክንያት እግዚአብሔር ያድርጋችሁ። በሰማነው መኖር እንድንችል እግዚአብሔር ይርዳን። ከኔ ጋር አጭር ጸሎት አድርገን እንጨርሳለን። የሰማይና የምድር ባለቤት የሆንክ እግዚአብሔር ዛሬም አዲስ የሆነን ነገር ስለነገርከን እግዚአብሔር ሆይ ለእኔም ለወገኖቼን የሚገባንን በሚገባን ቋንቋ የሚያስፈልገውን ነገር ስለተናገርከንና ለመጽናናታችን ምክንያት ስለሆንከን እናመሰግናለን። ከትናንት ይልቅ ዛሬም ጌታ ሆይ አንተንና ቃልህን በመታመን በጌታ በኢየሱስ ክርስቶስ ከአንተ ጋር በመጠማጠም ከዙሪያችን ካለው ነገር መላቀቅ እንድንችል አንተ እርዳን። አንተን ብቻ ጨብጠን የማታልፈውን መንግስትህን ይዘው ከሚያልፉት መካከል እንድንሆን እግዚአብሔር አባትና አምላኬ ለእኛ ብቻም ሳይሆን ለሌሎች የብርሃን ማግኘት፣ የተስፋ ማግኘት፣ የህይወት መጣፈጥ ምክንያት እንድታደርገን መልካም ፈቃድ ይሁን። ዛሬ እኔ ጸልያለሁ። ይህን ቃል የሰሙ ወገኖቼ ባሉበት ስፍራ እግዚአብሔር አባትና አምላኬ የመለወጥ ምክንያት ሁናቸው። ለሌሎች የመለወጥ ምክንያት አንተ አርጋቸው፣ ጨው አርጋቸው፣ ብርሃን አርጋቸው። እግዚአብሔር አባትና አምላኬ ሆይ ፈተህ የመፈታት ምክንያት አንተ አድርጋቸው። እግዚአብሔር ሆይ ከፊት ለፊታችን ያለውን ህይወት በደስታ መጋፈጥ እንድንችልና ከአንተ ጋር በመጣበቅ መዝለቅ እንድንችል በኢየሱስ ስም እርዳን። የሰማነው ቃልህ ከእኛ እንዳይወሰድብን የተስፋ ቃልህን ጨብጠን ማለፍ እንድንችል በኢየሱስ ስም ሁላችንም እርዳን። ስለነበረን ጊዜ ሁሉ ተባረክ። እዚህ መጣን ሁላችንም ጌታ ተባርከን መሄድ እንድንችል እርዳን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።